መጪው አዲስ ዓመት አዲስ ተስፋን ይዘን በአዲስ ቀመር የምንቀበለው የተስፋ ዘመን ነው። አርቲስቶችን፣ የስፖርትና የዲያስፖራውን ማህበረሰብ እንዲሁም በጎ ፈቃደኛ ወጣቶችን አካቶ በአዲስ አበባ እየተካሄደ ያለው የአዲስ ዓመት መቀበያ የበጎ ፈቃድ አገልግሎትም ይህን መርህ ይዞ እየተንቀሳቀሰ ነው። ከነዚህ የበጎ ፈቃድ አገልግሎቶች አንዱ የሆነው የአቅመ ደካሞችን ቤት ማደስ የፊታችን ሰኞ ይጀመራል። ተሳታፊ አካላቱም በየክፍለ ከተማው ተደልድለው ከበጎ ፈቃደኛ ወጣቶች ጋር በጋራ ለመስራት ቃል ገብተዋል።
ከሚቀጥለው ሰኞ ጀምሮ አካፋና ዶማ አሸዋ ይዘን ወደ ስራ የምንገባበት ጊዜ ነው።
የበጎ ፍቃድ አገልግሎት ተሳታፊዎች የቤት እድሳቱ ላይ ለመሳተፍ ዝግጅት አድርገናል ብለዋል። ለቤት እድሳቱ የሚያስፈልጉ ቁሳቁሶችም በአካባቢው ወጣቶች፣ በሃይማኖት ተቋማትና እድሮች ተሟልተዋል።
ሕይወት ላለው ሁሉ፣ ሰው ለሆነ ሁሉ ጥሩ ነገርና በጎ ስራ ለመስራት መታጨት ማለት መታደልም ማለት ነው ብዬ እወስዳለሁ።
አሁን ሀገሪቷ ያለችበት ስሜት ራሱ ደስ ይላል። ለምሳሌ ይሄ በጎ አድራጎት ስራን በተመለከተ ማለት ነው እና ሁሉም ሰው ፈቃደኛ ነው። እኔም ደግሞ የዚህን ስራ እንድካፈል በመጋበዜ ደስተኛ ነኝ። በጣም ደስ ብሎኛል።
ተደራጅተን መስራታችን፣ እንደዚህ ተሰብስበን አርቲስቶች ምናምን የ public figure የሆኑ ሰዎች እንደዚህ መስራታቸው ለሌላ ሰው እንደ አርአያ ሊቆጠር ይችላል። በየ6 ወሩም ቢሆን በየአመቱም ቢሆን ሁሌ ግን continuous የሆነ ነገር ቢሆን እኔ ሁልጊዜም እሳተፋለሁ።
አገራችንም ስለሆነች ዋናው ዓላማችንም አገር የሚለው ነገር ስለሆነ ወደዚህ ያስመጣን፣ እኛም ከአንዱ ከኢትዮጵያ ውስጥ እንዳሉም እኛም ደግሞ አንድ ሆነን ከወጣቱ ጋር በጋራ ሆነን አገራችንን ለውጡን ለማራመድ ነው እኛም ፍላጎት ማን ነው።
አዲሱን ዓመት በበጎ ተግባር ለመቀበል ባቀደው የበጎ ፈቃድ አገልግሎት የታዋቂ ሰዎች መሳተፍ የወጣቱን የበጎ ፈቃድ ተነሳሽነት እንደሚያነቃቃው ታምኖበታል። ከቅርብ ጊዜ ወዲህ በሀገራችን እየተፈጠረ ያለውን የአንድነት ስሜት ማገዝም አንዱ ግቡ ነው።
በ society ውስጥ በጣም ተቀባይነት ያላቸው አርቲስቶች፣ ታዋቂ ሰዎች፣ በተለያየ ዘርፍ ለሀገራቸው ዋጋ የከፈሉ ያደረጉ፣ በተለያየ ሂደት ውስጥ ሞዴል አድርጎ ወጣቱ የሚመለከታቸውን በጎ ፍቃድ ውስጥ ማስገባት ትልቅ አቅም ነው የሚሆነው።
ወጣቱም ራሱ የነዚህን ታላላቅ አርቲስቶች፣ ታላላቅ ስፖርት ሰዎች በማየት የነሱ ፈለግ ተከትሎ ትልቅ ትልቅ ቦታ ለመድረስ የሚያስብ ነው።
ማህበረሰቡ ብዙን ጊዜ ለእኛ ከሚገባን በላይ ክብር ይሰጠናል፣ ከሚገባን በላይ ከስራችን በላይ ፍቅር ይሰጠናል እና እኛን ሲያይ ከኛ ጋር አብሮ መሆንን፣ ከኛ ጋር መስራትን፣ ያለውን ነገር መካፈልን ስለሚፈልግ ወጣቱም አብሮን ይሆናል ብዬ ነው የማስበው።
እነዚህ ሰዎች የሀገራችን ተምሳሌቶች ናቸው፣ በጎ ተጽዕኖ ፈጣሪዎች ናቸው እና አሁን የተጀመረውን የመደመር፣ የአንድነት፣ የፍቅር ስራ የበለጠ ያግዘዋል ብዬ አስባለሁ።
እንግዲህ ምንድን ነው፣ በፍቅር በእርቅና በአንድነት ተብሏል። ይሄ ዋናው መሪ ቃሉ ይሄ ነው። የአሁኑ ያለው ለውጥ ትልቅ ነው እና ይሄንን የፍቅር የአንድነትና የእርቁን አርማ ይዘን ይሄን ለውጥ እስከ መጨረሻው መውሰድ አለብን ብዬ አምናለሁ። ለወጣቱም ትውልድ ምጋብዘው ይሄን ነው።
ታዋቂ ሰዎችን አሳታፊው የበጎ ፍቃድ አገልግሎት ወደፊትም በአካባቢ ጽዳት፣ ለተማሪዎች የመማሪያ ቁሳቁሶችን ማሟላትን ጨምሮ ቀጣይነት እንዲኖረው እየተሰራ እንደሆነም በዝግጅቱ ላይ ተገልጿል።
እቅዳችን ይሄ በበጎ ፈቃደኝነት የተጀመረው የክረምት በጎ ፈቃደኝነት እንዳይቆም፣ በበጋ በጎ ፈቃደኝነትም እንዲቀጥል፣ እኒህ አትሌቶች፣ እኒህ አርቲስቶች፣ እኒህ በህብረተሰቡ ዘንድ ትልቅ ተቀባይነት ያላቸውን ሰዎች በተለያየ ዘርፍ አምባሳደር እያደረጉ ግለቱን አስጠብቀው እንዲሄዱ ማድረግ ነው።